ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂባ ቲዩብ ተከታታዮቻችን እንዴት ናችሁ? ይህ በሂባ ቲዩብ እየተዘጋጀ ወደ እናንተ የሚደርሰው ልዩ ዝግጅታችን ነው። በዛሬው ልዩ ዝግጅታችን ሀላል ፕሮሞሽን ከኢማን ኢስላሚክ አሶሲዬሽን ጋር በጋራ በጥምረት ሙሀባ የሚል አንድ ኤግዚቢሽን አዘጋጅቷል። እዚህ አዲስ አበባ ኤግዚቢሽን ማዕከል ላይ ኤግዚቢሽኑ አጠቃላይ ረሱል ሰለምን በማስተዋወቅ ላይ ትልቅ ድርሻውን ይወጣል ተብሎ ይጠበቃል። በዚህ ኤግዚቢሽን ላይ ከ17 በላይ ስታንዶች ወይም ድንኳኖች ተዘጋጅተው ረሱል ሰለምን ከመካ ተነስቶ የነበራቸውን ጉዞ የሚያሳዩ እንዲሁም የረሱል ሰለምን ሲኖሩበት የነበረውን ቤት በ sample ተሰርቶ ከዚህም ባለፈ ደግሞ ረሱል ሰለም ሲተኙበት የነበረውን ቦታ ምስሉን በመስራት በማዘጋጀት ጭምር ረሱል ሰለምን ለመላው ዓለም የማስተዋወቅ ስራ ለመስራት እዚህ በዛሬው ዕለት ኤግዚቢሽኑ ትላልቅ እንግዶችና እንዲሁም የምናውቃቸው ኡስታዞች፣ መሻይኮች በተገኙበት በድምቀት ተከፍቷል። ይህንን ዝግጅት እንግዲህ ወደ እናንተ ልናደርስ እኛም ወደናል። አጠቃላይ የሙሐባ ዝግጅት ምንድን ነው የያዘው፣ በውስጡ ምንድን ነው ያለው፣ መግቢያው ድባብ ምን ይመስላል የሚለውን ወደ እናንተ እናደርሳለን። ከዚህም ውጭ እንግዲህ አዘጋጆችንም አነጋግረናቸዋል። የሰጡንንም ሀሳብ ወደ እናንተ የምናሻግር ነው የሚሆነው። አብራችሁን እንድትቆዩ እንጋብዛለን። ለዩቱብ ቻናላችን አዲስ የሆናችሁ ቻናሉን subscribe እንድታደርጉ እንዲሁም ደግሞ የደወል ምልክቷን በመጫን ቶሎ ቶሎ የምንለቃቸው ቪዲዮዎች እንዲደርሳችሁ እንግዲህ እንድትጫኑ በዚሁ አጋጣሚ ላመላክት ወዳለሁ። ፕሮግራሙን በማዘጋጀትና ወደ እናንተ በማቅረብ ሙባረክ አደም ከእናንተ ጋር ቆይታ አደርጋለሁ። ካሜራ ላይ ጃፈር አብሮኝ ይገኛል። መልካም ጊዜ እንዲሆንላችሁ እመኛለሁ።
ብስሚላህ ራህማን ራሂም። የተከበሩ ሼህ ሐሚድ ሙሳ የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጸሐፊ፣ የተከበሩ ኡስታዝ አቡበከር አህመድ፣ የተከበሩ ፕሮፌሰር መስፍን አርአያ የኢትዮጵያ ሀገር ሽማግሌዎች ሰብሳቢ፣ የተከበሩ ዶክተር ወዳጄነህ፣ የተከበራችሁ የመሀባ ኤግዚቢሽን እና ፌስቲቫል ተሳታፊዎች እና አቅራቢ ታዳጊ ወጣቶች፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ በመጀመሪያ ከሁሉ አስቀድሜ ጥሪያችንን አክብራችሁ ለመሀባ ኤግዚቢሽንና ፌስቲቫል የመክፈቻ ቀን ስለተገኛችሁ በራሴና በአዘጋጁ አካል ስም ላቅ ያለ ምስጋናዬን አቀርባለሁ። እንደሚታወቀው ሀላል ፕሮሞሽን የከተማችንን ነዋሪና የንግዱን ማህበረሰብ የሚጠቅሙ፣ የሀገራችንን እድገትና ከፍታ የሚጨምሩ፣ የአዲስ አበባ ከተማችንን ውበትና ተመራጭነት የሚያሳድጉ በርካታ በጎ ፋይዳ ያላቸውን አውደ ርዕዮችን፣ ባዛሮችን እና የተለያዩ ዝግጅቶችን የሚያሰናዳ ሀገር በቀል ተቋም ነው። ለአብነት ያህልም በየዓመቱ የምናሰናዳው ኢድ ኤክስፖ እንዲሁም ከተለያዩ ተቋማት ጋር በመተባበር ያሰናዳነው ሚሊዮኖችን ያሳተፈው ታላቁ የጎዳና ላይ ኢፍጣር ተጠቃሽ ናቸው። ሁልጊዜም በአዳዲስ ክንውኖችና ከፍ ባለ አቀራረብ ዝግጅቶችን ማከናወን መለያው የሆነው ሀላል ፕሮሞሽን እነሆ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ላይ ያጠነጠነ በአይነቱ ለየት ያለ ኤግዚቢሽንና ፌስቲቫል ከኢማን እስላማዊ ማህበር ጋር በጋራ በመሆን አሰናድቷል። ለዓለማት እዝነት በሚል መሪ ቃል የተሰናዳው ኤግዚቢሽንና ፌስቲቫል ዋና ዓላማ የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመካ እስከ መዲና የነበራቸውን ታሪክ፣ ከሀገራችን ኢትዮጵያ ጋር የነበራቸውን ዲፕሎማሲያዊና የህዝብ ለህዝብ ጠንካራ ግንኙነት ሳቢና ለጎብኚዎች ምቹ በሆነ መልኩ በማቅረብ የዓለማት እዝነት የሆኑትን ነቢይ ማውሳትና ትውልዳችንም የእሳቸውን መልካም አርአያነት በመከተል ራሱን በመልካም ስብዕና እንዲያንጽ፣ ማህበረሰቡና ሀገሩን በማሳደግ ላይ ንቁ ተሳታፊ በመሆን የበኩሉን ሚና እንዲወጣ ማስቻል ነው። የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ታሪክና ደማቅ አሻራዎችን የሚያሳዩ ቋሚ ኤግዚቢሽኖች በተለያዩ ሀገራት ይዘጋጃሉ። ሀገራችንን ኢትዮጵያ እስልምናን ከመካ ቀጥላ የተቀበለች ቀዳሚ ሀገር በመሆኗ እንዲሁም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከኢትዮጵያና ከንጉሥ ነጃሺ ጋር የነበራቸውን ጥብቅ ግንኙነት እንዲሁም ሀበሻ ለእስልምና የዋለችውን የማይተካ ውለታ መሰረት በማድረግ ከየትኛውም ሀገር በፊት ነቢዩን ሙሐመድ ሰለላሁ ዐለይሂ ወሰለም የሚያወሱ ታላላቅ ዝግጅቶችና ቋሚ ኤግዚቢሽኖች ማሰናዳት ተገቢ እንደሆነ እሙን ነው። ይህንን ታሳቢ በማድረግ ሀላል ፕሮሞሽን መሀባ ኤግዚቢሽንና ፌስቲቫል በየዓመቱ በደማቁ ለማካሄድና ብሎም የነቢያችንን ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክና ከሀበሻ ጋር የነበራቸውን ጥብቅ ግንኙነት የሚያሳይ ቋሚ ኤግዚቢሽን በሀገራችን ለማዘጋጀት ውጥን ያለው ሲሆን፣ በዚህ አጋጣሚ ለዚህ ራዕይ የተለያዩ አካላት ድጋፍ እንዲያደርጉና አብረው እንዲሰሩ ጥሪ እናቀርባለን። በተጨማሪም ሁልጊዜም ሀላል ፕሮሞሽን ማህበራዊ ኃላፊነቱን ለመወጣት ትኩረት አድርጎ የሚሰራ ተቋም ሲሆን ከምናሰናዳቸው ዝግጅቶች ጎን ለጎን የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶችን በመጋበዝ ዓላማቸውንና አገልግሎታቸውን ለሰፊ ማህበረሰብ ክፍል እንዲያስተዋውቁ የተለያዩ መሰናዶችን ያመቻቻል። በዚህ ዝግጅትም ቢላሉል ሐበሺ የልማትና የመረዳጃ ማህበርን ያለምንም ክፍያ በመጋበዝ በውስጡ የሚገኙትን እስላማዊ ቅርሶችና ታሪኮችን በዚህ ኤግዚቢሽን በማቅረብና በማስተዋወቅ ሙስሊሙ ማህበረሰብ ታሪኩን እንዲያውቅ እና የቅርሶችን አስፈላጊነት ላይ ያለውን ግንዛቤ እንዲያሳድግ የሚያስችሉ ዝግጅቶች ተሰናድተዋል። በመጨረሻም ይህ ኤግዚቢሽንና ፌስቲቫል እንዲሳካ ለበርካታ ወራት ሳይታክቱ ጥረት ሲያደርጉ ለነበሩት ለመሐባ ኤግዚቢሽንና ፌስቲቫል አዘጋጅ ኮሚቴ፣ ወጣቶችን በማሰልጠንና በማብቃት የተሳተፉ አካላትን፣ በኤግዚቢሽኑ አቅራቢና አስተባባሪ ሆነው ለተሳተፉ በጎ ፈቃደኛ ሴትና ወንድ ወጣቶችን እንዲሁም ኤግዚቢሽንና ፌስቲቫል ስፖንሰር በማድረግና በመደገፍ ለተሳተፋችሁ ተቋማት በሙሉ በአዘጋጁ አካል ስም እጅግ ላቅ ያለ ምስጋናዬን አቀርባለሁ። አመሰግናለሁ።
عليكم ورحمة الله وبركاته. بسم الله والحمد لله وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين، أما بعد። በቅድሚያ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም መሐባ የተባለውን የተሰኘውን እስላማዊ ኤግዚቢሽን ላዘጋጁት ሐላል ፕሮሞሽን እና ኢማን አሶሲዬሽን ላቅ ያለ ምስጋናችንን እናቀርባለን። ከጎናችሁም እንደምንቆም፣ እንደምናግዛችሁ፣ እንደምንደግፋችሁም በዚህ አጋጣሚ ቃል እንገባለን። የበለጠ ደስ ያሰኘኝ ነገር በኤግዚቢሽን እና በፌስቲቫል ደረጃ መሐባ የሚል ስያሜ ተሰጥቶት መሐባ በጠፋበት ተጨባጭ በዓለምም በሀገራችንም በክልላችንም በየመንደሩ ሰው በትንሹም በትልቁም በሚበጣበጥበት በሚጨቃጨቅበት ወቅትና ሁኔታ ላይ የፍቅር ጥሪ፣ በተለይም የትልቅ ሰው አክብሮት ጥሪ፣ የመሐባ ጥሪ መቅረቡ ለእይታም መብቃቱ የአዘጋጆችን የውስጥ ቀና ልቦና የሚጠቁም ነው። እጅግ አድርጌ አመሰግናለሁ። መሐባ ማለት ፍቅር ማለት ነው፣ ውዴታ ማለት ነው። መውደድ የሚችል ልቦና ያለው ሰው የውስጡን ንጽህና ይጠቁማልና አንዳንድ ሰው ከግል ባህሪው ከጥላቻ፣ ከ criticism ውጭ፣ ከጥላቻ ውጭ፣ ከማጣጣል፣ ከማሳጣት፣ ከመበጥበጥ፣ ከመረበሽ ውስጥ ሶፍትዌር ያልተጫነለት አለ። ከዚህ ውጭ ሌላ ምንም ነገር የሌለው ሰው አለ። አንዳንዱ ሰው ደግሞ ምንም ነገር እንኳን ቢከሰት ነገሮችን በበጎ፣ በቀና፣ በለስላሳ አንደበት፣ በንጽህና፣ በጥሩ ስሜት ማስተናገድ የሚችል ልቦና አለ። ይሄ ደግሞ የአላህ ስጦታ ነው። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ነቢያችንን ዓለይሂ ሰላቱ ወሰላም መውደድን በተመለከተ ፕሮግራም መዘጋጀቱ የኋላ ቀርነታችንን የሚጠቁም ነው። ምን ማለት ነው? ይሄን ለማለት የፈለግኩት ነቢያችንን መውደድ ዓለይሂ ሰላቱ ወሰላም በታሪክም ስናነብ ሴቱም ወንዱም ትንሹም ትልቁም እንስፍስፍ እንግብግብ ብሎ ነቢያችንን ዓለይሂ ሰላቱ ወሰላም ይወድ ነበረ። ያው ሁላችሁም ታውቁታላችሁ። አሁን ግን የኢማን መሰረታዊ አካል መሆኑ እየታወቀ ነቢያችንም ዓለይሂ ሰላቱ ወሰላም كما في الصحيح لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين ብለው እያለ ይሄ መሐባ በአብዛኛው ሙስሊም ውስጥ ልቦና ውስጥ ተሸርሽሮ፣ አብዛኛዎቻችን ጋር ተሸርሽሮ፣ የመሐባ ስሜት ከልባችን ውስጥ ጠፍቶ፣ የናፍቆት የጉጉት ስሜት ከልባችን ውስጥ ጠፍቶ አሁን ያለንበት ተጨባጭ ላይ እንገኛለን። ስለ ነቢዩ መሐባ የሚያወራ እንደ ፋራ፣ እንደማያቅ፣ እንደ ኋላ ቀር የሚታሰብበት የሚያስብ አይነት ሰው ስንመለከት ደግሞ እጅግ እናፍራለን። ሂዶ ሂዶ ነቢዩን ከሚወዱ፣ አላህን ከሚወዱ ሰዎች አላህ ያድርገን። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲታቸው لا يؤمن أحدكم حتى يكون الله ورسوله أحب إليه مما سواهما وأن يحب المرء لا يحبه إلا لله وأن يكره أن يعود في الكفر كما يكره أن يقذف في النار ብለው እንቅጩን ነግረውናል። መሐባ ትልቅ ነገር ነው። ነቢያችንን እንውደድ፣ ልባችንን ንጹህ እናድርግ። ፍቅርን፣ ሰላምን፣ መውደድን፣ ማክበርን፣ ማላቅን ለእኛ የምንይዘው ሀብት ብቻ ሳይሆን ለልጅ ልጆቻችን የምናስተላልፈው፣ ለማንም አካል የምናስተምረው፣ ትውልድን የምንቀርጽበት ትልቅ ነገር እንዲሆን ጥሩ እሳቦት እና ጥሩ ጅማሬ ነው እላለሁ። ፕሮግራሙን ስላዘጋጃችሁ በድጋሜ አሁንም አመሰግናለሁ። ነቢዩን ለመውደድ አላህ ያድለን፣ አላህ ያብቃን። የእሳቸውን ታሪክ እንኳን ሙስሊሙ አይደለም ሙስሊም ያልሆኑት አካሎች እንኳን ቢያውቋቸው ከጅምሩ እስከሚቋጭ ድረስ ያለው ስብዕናቸው አንዲትም ጉድፍ የሌለበት እጅግ የሚያጓጓ የሚያስደምም ስለሆነ ሁላችንንም መከባበርን ያመጣልናል። አሁን ለሌሎች እምነት ተከታዮች ነቢዩን ማስተዋወቅ ዓለይሂ ሰላቱ ወሰላም የሃይማኖት መከባበርና መቻቻልን ከምናመጣበት መንገዶች አንዱ ስለሆነ በኤግዚቢሽን መልኩ ተዘጋጅቶ በዚህ መልኩ እንዲቀርብና እንዲሰራጭ ማድረጋችሁ እጅግ ጥሩና የላቀ ነገር ነው። በድጋሚ አመሰግናለሁ። ብዙ ረጅም ወሬ ማውራት የለብኝም። ከትልልቅ እንግዶችም መካከላችን ላይ ያሉ ለእነሱም ወቅት እንትን ማለት አለብኝ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ እዚህ መሀባ ኤግዚቢሽን ላይ የተገኛችሁ የክብር እንግዶቻችን ኡስታዝ ሼክ ሐሚድ ሙሳ፣ እንዲሁም ፕሮፌሰር መስፍን፣ ዶክተር ወዳጀነህ፣ አጠቃላይ ይህን ያዘጋጃችሁ የዚህ ትልቅ መድረክ ባለቤት የሆናችሁ ሁሉ ክብር ይገባችኋል። ይህንንም ትልቅ ፕሮግራም ለመቅረጽ የመጣችሁ የሚዲያ ተቋማት ሁላችሁም ትልቅ ስራን ትልቅ አሻራን ለማሳረፍ ነው። እኔ ዛሬ ላይ ይሄ መድረክ ሲዘጋጅ በዚህ በረቢዑል አወል እንግዲህ በነቢዩ ስ ሰለም ዊላዳ የመወለድን ትልቅነት ማሳያ መገለጫ በሆነ ወር ውስጥ የመወለድን ትልቅነት ወይም ብርሃንን መገለጫ የሆነ መድረክ ነው ብዬ ነው የማስበው። ዛሬ እንደ አገር ትልቅ ፈተና ውስጥ እያለፍን ማህበረሰብ እርስ በርስ በተለያየ መገፋፋት፣ መጠፋፋት፣ ውድቀት፣ ፈተና፣ ጦርነት፣ መሰደድ፣ የሰዎች ሞት፣ እንግልት ባለበት ዓለም በመከራ ውስጥ በተለያየ ፈተና ውስጥ በምታልፍበት ጊዜ ለፍትህ፣ ለእኩልነት፣ ለሰው ልጆች ክብር፣ ለነጻነት ተምሳሌት ሞዴል የሆኑትን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ማንነትና ታሪክ እንደ ሰው ለዚች ምድር ያበረከቱትን አስተዋጽኦና አሻራ ለማስተዋወቅ ይሄ መድረክ መፈጠሩ ትልቅ ዋጋ አለው ብዬ አስባለሁ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ማንነት ቅድም ኡስታዝ ሐሚድ ሲገልጹት ወንድም አህመድም ሲያነሳቸው በነበሩ ነገሮች ተገልጸዋል። ምናልባት በዚህ አጭር መድረክ አይደለም፣ ብዙ መድረኮች ብዙ የተለያዩ ኤግዚቢሽኖችም ሆነ ኮንፈረንሶች ቢዘጋጁ ስለ ነቢ ሰለላሁ ዐለይሂ ወሰለም በምድር ላይ ስለጣሉት አሻራና አበርክቶ መግለጽ ይከብዳል ብዬ አስባለሁ። እንደ ሰው ሁሉንም ይወክላሉ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። ነቢዩ ባይኖሩ ኖሮ ብለን ብናስብ ዛሬ ምድር ምን ትሆን ነበር? ሰውን ሲታሰብ ለሰው ዘር ሁሉ በአጠቃላይ የጣሉት ብርሃን ወይም ደግሞ በሰዎች ልብ ውስጥ ያሳረፉት አሻራ ቀላል ስላልነበር፣ እኔ እንግዲህ ይህን ጨለማ ገፈው የመጡትን ታላቅ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ስናወሳ፣ ታሪካቸውን ለሰው ስናሳይ ሁለት መገለጫዎችን፣ አንድ እንደ አጠቃላይ እንደ ዓለም፣ ሁለተኛ እንደ ማህበረሰብና እንደ አገር እኛ ኢትዮጵያ ሀበሻ ከዚህ ታላቅ ነቢይ ጋር የነበራቸው ቁርኝት ቀላል አልነበረም። እንግዲህ ዛሬ ዓለም በብዙ መልኩ ቅድም ያላቸው ፈተናዎች ውስጥ ሲወድቅ፣ ስደት፣ እንግልት ሲበዛ፣ ነቢ መሐመድም የመጀመሪያቸውን ሪሳላ ይዘው ሲነሱ በዛ የእምነት ነፃነትን የሰው ልጆችን እኩልነትን የማይቀበሉ አካላቶች ሀሳብን በመግታት እውነትን የሚያቆሙ መስሏቸው ነቢዩን ሲገፉ፣ ባለደረቦቻቸውን ሲያሳድዱ፣ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምና ለባልደረቦቻቸው መጠጊያ የሆነችው እቻ ሀገራችን ኢትዮጵያ ነበረች። أرض الصدق والعدل ያሏት ረሱል ዐለይሂ ሰለም የእውነትና የፍትህ ምድር። ይሄ ቃል ነቢ መሐመድ በንግግራቸው ወይም ደግሞ በንቡአቸው በትንቢታቸው ሲናገሩት ይቺ ምድር የእውነትና የፍትህ ምድር ተብላ የተገለጸችው ለዛ ዘመን ብቻ አይደለም። ይሄ ተግባር እስከ መቼም የሚጠበቅ እስከ መቼም የሚናፈቅ ዛሬም ኢትዮጵያኖች አይደለም ለራሳቸው ለሌላ ዓለም ለፍትህና ለእውነት ተምሳሌት ሆነው ሊወጡበት የሚገባ ማሳያ እንደሆነ የተገለጸ በነቢያችን የተረጋገጠ መልእክት ስለሆነ ያን እውን ለማድረግ ይሄ ዜጋ ኃላፊነት አለበት ብዬ አምናለሁ። ቁርኝታችን ትልቅ ነው። እናታችን በረካ ነቢዩን ስታጠባ ሰይድና ቢላል ብን ረባህ አላህ ስራቸውን ይውደድላቸውና በምድር ላይ ምድርንና ሰማይን የሚያገናኘውን መለኮታዊ የሆነው የሰላትን መመሪያ ለሰው ልጆች ጥሪ በማድረግ የመጀመሪያው አዛን አድራጊ በመሆን ከፊት በመቆም መልእክት ሲያስተላልፉ፣ እኛ ሀበሾች በዚህ እስልምና ታሪክ ውስጥ በነቢዩ ሰለላሁ ማንነት ውስጥ ትልቅ ቦታ ያለን፣ ትልቅ መገለጫ ያለንን፣ ያንን ጠብቀን መኖርና በዛ ማንነት ማለፍ ውስጥ ቃል ኪዳን የምንገባባቸው ጊዜያቶች ናቸው። እነዚህ ጊዜያቶች ያንን መድገም፣ ያንን ታሪክ ማሳየት፣ ያንን እውነታ ለምድር መግለጽ፣ ይሄ የኛ ኃላፊነት ነው። ነቢዩን ስታስታውሱ ሁልጊዜ የሚመጣባቸው እንደ ኢትዮጵያ አይነት ሁሉም ሰው ሁሉም አይነት እምነት አስተሳሰብ ባለባት ሀገር ውስጥ ነቢዩ ከሌሎች እምነት ተከታዮች ጋር ምን አይነት ነገር ነበራቸው? ብዙ ብዙ ጊዜ ከሚወሱ ታሪኮች ውስጥ የነጅራን የመን ክርስቲያኖች ነቢዩ ጋር ለውይይት በሄዱበት ጊዜ የገጠማቸውን ነገር ታውቃላችሁ። ነቢዩ መስጂድ ውስጥ ነው አለ ውይይት የተደረገው። የቅዳሴ ሰዓታቸው ሲደርስ ቅዳሴ ሰዓታችን ደርሷል ብለው ነቢዩ ነበር እዛው መስጊድ አንድ ጠርዝ ላይ በዚያ በኩል ቅዳሴ እንዲያደርጉ የፈቀዱላቸው። ይሄ እስልምና የያዘን ማንነት ያለን ሰዎች ነን። ሰው ማስገደድ፣ መግፋት በማንነቱ ባስተሳሰቡ ነፃነቱ ላይ አንዳች ጥቁር ነጥብ እንዳያልፍበት የሰሩ ሞዴል ሆኖ ያሳዩ ታላቅ ነቢይ ተከታዮች ነን። ይሄ ደግሞ ዓለም እውነታ ነውና ዓለም ሊያውቀው የሚገባ እንደ ምድር ያጣናቸው ዛሬ አንድ ዜጎች አንድ ሀገር ላይ የሚኖሩ ሰዎች መከባበር አቅቷቸው ነው የሚገዳደሉት የሚገፋፉት። የውጭ ኃይል ወራሪ መጥቶ አይደለም አገርን እያሳደደ እርስ በርስ እያገዳደለ ደም እያፈሰሰ ያለው፣ እኛው ወንድም ወንድሙ ላይ ነው የተነሳው። ይህንን ትልቅ ማሳያ ነው። ሰው ለሰዎች ክብር እውቅናን መስጠት ካልቻለ፣ በማንነታቸው እንዲከበር ካላደረገ ሁልጊዜም መጠፋፋት፣ መተላለቅ፣ መሰደድ የሚቆም አይሆንም። ይህንን ለመለወጥ እንደዚህ የሆኑ ታሪካዊ አሻራዎችን ያ የነቢ ስ ሰለም ለምድር ያበረከቱት ብርሃን ምድርም አሁን ትናፍቀዋለችና ያንን አሻራ ለሰዎች ለማሳየት ይሄ መድረክ በመዘጋጀቱ ትልቅ ነገር ትልቅ ማሳያ ነው ብዬ አምናለሁ። እዚህ መድረክ ላይ የተገኙት አሁንም የክብር እንግዶቻችን እናመሰግናለሁ። ይህም መድረክ ያዘጋጃችሁ ወንድሞችና እህቶች ክብር ይገባችኋል። ኢማን አሶሲዬሽን እና ሀላል ፕሮሞሽን በተለያየ ጊዜ የምትሰሯቸው ስራ እንደዚህ አይነት ትውልድን የሚቀርጽ ማህበረሰብን በትክክል መቆም ያለበት ቦታ ላይ እንዲቆም ለማሳያ የሆኑ እስልምናን በትክክለኛው ገጽታ የሚገልጹ ነገሮች አሁንም ብዙ ያስፈልገናል። ምድር ነቢዩን ትናፍቃለች። በእኛ ልብ ውስጥ ሁልጊዜ የሚኖሩት ታላቅ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ እሳቸውን መስለን መኖር የእኛ ግዴታ ነው እላለሁ። አመሰግናለሁ። ሰላም አለይኩም።
እንደምን ዋላችሁ። ስለ ሃይማኖት ብዙ አላውቅም፣ ገልቱ ነኝ። ትናንትና ማታ ወደ 3 ሰዓት ገደማ ይመስለኛል ወዳጄ ኡስታዝ ደወለልኝና ነገ የነቢዩ ሰላም በእርሳቸው ላይ ይደርና የተወለዱበትን ሳምንት ምክንያት በማድረግ ትልቅ ፌስቲቫል ኤግዚቢሽን ማዕከል ይገኛልና እንድትገኝ አለኝ እና በጣም ነው ደስ ያለኝ። በ5 ሰዓት ተገኝ አለኝ። በ5 ሰዓት ተገኘሁ። ስገኝ ሶስት ሰዎች እዛም እዛም ቁጭ ብለዋል። ተሳስቼ ይሆን እንዴ ስል ግን እዚህ ጋር ያሉት ልጆቼ የሚገርም መዝሙር እያሰሙኝ ነበር እና ረጅም ሰዓት ረጅም ደቂቃዎች የተቀመጥኩ በጭራሽ አልመሰለኝም። እጅግ የተከበራችሁ የሃይማኖቱ መሪዎች፣ እጅግ የተከበራችሁ የዛሬውን ይህንን የሙሀባ ፌስቲቫልን ለመታደም የመጣችሁ ወንድሞቼ፣ እህቶቼ፣ ልጆቼ፣ ይህ ቀን እኔ በጣም ነው ደስ ያለኝ። ቁጭ ብዬ ብዙ እየተማርኩ ነው። በተለይ እኔ የሀገር ሽማግሌዎችን መድረክ ስመራ በዚህ ጊዜ ላለፉት አንድ ዓመት እያለቀስን ያለንበት ጊዜ ነው። ሽማግሌዎች፣ እናቶች፣ ወጣቶች፣ እንደምታውቁት ወጣቶች በአሁኑ ሰዓት በየጦር ሜዳው ነው ያሉት። እናቶች፣ ህፃናት በየመጠለያው ስር ዝናብ እየዘነበባቸው ነው ያሉት። ለምንድን ነው ቢባል እኛ ወንድማማቾች እህትማማቾች ባመጣነው ጦስ ቁጭ ብለን መነጋገር አቅቶን እየተጋደልን ያለንበት ጊዜ በመሆኑ ቅድም አባታችን ሲያስረዱ ሙሀባ ማለት ፍቅር ማለት ነው፣ ግዴታ ማለት ነው እያሉ እናንተን ሳይሆን እኔንም እያስተማሩኝ ነበር። ስለዚህ ይህ ሙሀባ ፌስቲቫል ትልቅ መልእክት አለው ብዬ አስባለሁ። እኔ ሁልጊዜም የምናገረው ኢትዮጵያችን የ3000 ዓመት በላይ የኦሪት ሃይማኖት ያላት፣ የ2000 ዓመት የክርስትና ሃይማኖት ያላት፣ የ1500 ዓመት ነቢያችን ሰላም በእርሳቸው ላይ ይደርና ራሳቸው በድምፃቸው ተናግረው ተከታዮቻቸውን ቤተሰቦቻቸውን ወደ ኢትዮጵያ ወደምትባል ሀገር ልከው እንግዲህ እግዚአብሔር ያሳያቸው። ከመካ በኋላ የመጀመሪያው እስልምናን በኦፊሴል የተቀበለች ሀገር ሆና እስልምናን እና ክርስትናን እና ሌሎቹንም ሃይማኖቶች በሚገባ ለሕዝባችን ባለማስተዋወቃችን የተነሳ ልክ ከሜርኩሪ እና ከቬነስ እንደመጣን ሕዝቦች ስንተያይ ከርመናል። ይሄ ሁልጊዜ ይሰማኛል። ስለዚህ እኛ ኢትዮጵያኖች ሁልጊዜ የምናገረው መተዋወቅ መቻል አለብን። ቅድም ለኡስታዝ ከጎኔ ስነግረው ነበር። እናቴ ከአንድ 15 ዓመት በፊት ነው በሕይወት የለችም። እና የሚገርመኝ ነገር ልጅ ሆኜ ቁርአን በአማርኛ የተጻፈ ነበራት። እሷ የምትከተለው የፕሮቴስታንት እምነት ነበር፣ ቤተሰቡ ኦርቶዶክስ ነው። እና ትገርመኛለች እቺ እናቴና ምንድን ነው የምታነበው መጽሐፍ ብዬ ቅዱስ ቁርአኑን ወሰድኩና ላንብብህ ብለው አንድ ገጽ ማንበብ አቃተኝ። አማርኛው ከባድ ነው። በኋላ ትልቅ ከሆንኩ በኋላ ግን ወደ አሜሪካን ሀገር ሄጄ በቀላል እንግሊዝኛ ለ African Americans ወይም ደግሞ አሜሪካን ሀገር ለሚኖሩ ሙስሊሞች የተዘጋጀውን መጽሐፍ ገዝቼ መጣሁ። ይህን መጽሐፍ፣ ይህን ቅዱስ መጽሐፍ ቀስ በቀስ ባነበብኩት ቁጥር እየተገረምኩ መጣሁ። እዛ ውስጥ የኔ ሙያ ሕክምና እዛ ውስጥ አለበት። እዛ ውስጥ ስለ ሰው ልጅ አፈጣጠር embryology ነው የምንለው አለበት። Histology ነው የምንለው አለበት። ታሪክ ነው የምንለው አለበት። ሕክምና አለበት። እና ይሄንን ታላቅ መጽሐፍ እንዴት ነው ሌሎቹ ማዳረስ ያቃተን ብዬ ራሴን እጠይቅ ነበር። እና ከኡስታዝ ጋር አንድ ኮሚሽን ውስጥ አብረን እንሰራለን እና ብዙ የአማርኛ ስለ እስልምና የተጻፉ መጽሐፎችን እንዲሁ እየገዛው በየቦታው አነባለሁ እና እስቲ ጥሩ መጽሐፍ አምጣልኝ አልኩትና አንድ በጣም ጥሩ መጽሐፍ አምጥቶልኝ እየደጋገምኩ እያነበብኩት ነው። ስለዚህ ወንድሞቼ፣ እህቶቼ፣ ልጆቼ አሁን መጥፎ ጊዜ ነው ያለነው። ይህን ጊዜ ግን እንወጣለን። ይህን ጊዜ የምንወጣው በእናንተ በዱዓ፣ በሌሎች ሃይማኖት ተከታዮች በጸሎት እና ከሁሉም በላይ ከምንጊዜውም በተሻለ መልኩ በጋራ በመሆንና አንድ በመሆን ነው። ስለዚህ ይሄ ሙሀባ ዝግጅት በጣም የተዋጣለት ይሆናል ብዬ አስባለሁ። ብዙዎቹንም ወንድሞቻችሁንና እህቶቻችሁን ጋር ይደርሳል። እንደምታውቁት እያንዳንዳችን ውስጣችን ብንመረመር ውስጣችን ውስጥ እየተንቀለቀለ ያለው ኢትዮጵያዊነት ነው። ከሁሉ በላይ ሰዎች ነን። ከሁሉ በላይ የፈጣሪ ልጆች ነን። ሃይማኖቶቻችንን ማጥበቃችን ተገቢ ነው። ሃይማኖቶቻችንን ለወንድሞቻችን ለእህቶቻችን ማሳወቅ ደግሞ በጣም የበለጠ ተገቢ ነውና በዚህ አጋጣሚ በየጫካ በየዱሩ ያሉትን እናቶቻችንን፣ ልጆቻችንን፣ ህፃናቶቻችንን እንድታስቧቸው አደራ እላለሁ። ይህንን ፕሮግራም ላዘጋጃችሁት ሁሉ ከፍተኛ የሆነ ምስጋናና ከበሬታ አለኝ። ሳልዘጋጅ ነው የቀረብኩት። ሳይዘጋጁ መናገር ይሻላል። ምክንያቱም ከተዘጋጁ ተጠንቅቆ ነውና እንደወረደ የሚናገሩት የልብን ያሳብቃልና ስለሰጣችሁኝ እድል በጣም አመሰግናለሁ። ፈጣሪ ይባርካችሁ።
ክቡራትና ክቡራን፣ እኔም እንደ ፕሮፌሰር አልተናገረኝም እንደምናገር፣ ግን ጥሩ ነው። ይሄ የሚያሳየው የሚመስለኝ የሃይማኖቶችን መቻቻል፣ መከባበር፣ መደናነቅን ነው። እንዲህ አይነት መድረክ አዘጋጅታችሁ እኛ እንድንናገር ስትፈቅዱ ያላችሁን ልብ ያሳያል። አንድ አባባል አለ፣ "Preach religion, use words if you have to" ይላል። Preach religion, use words if you have to። ሃይማኖትን ስበክ፣ አስፈላጊ ከሆነ ቃላትን ተጠቀም ማለት ነው። ምን ማለት ነው? ሃይማኖት የሚሰበከው በህይወት ነው፣ በማሳየት ነው፣ በኑሮ ነው። ሳትሰብከኝ ያንተን ህይወትና ባህሪ አይቼ ሃይማኖትህን ማድነቅ እችላለሁ። አስፈላጊ ሲሆን ነው ቃላት የምትጠቀመው እንጂ አንተን አይቼ ሃይማኖትህን ማወቅ እችላለሁ ማለት ነው። እንደ ኡስታዝ አቡበከር አይነት፣ እንደ ኢንጂነር በድሩን፣ ኡስታዝ ኢንጂነር በድሩን አይነት ሰዎችን ስናገኝ፣ ወንድሞቻችንን ባህሪያቸውን ስናይ፣ ትህትናቸውን ስናይ፣ ፍቅራቸውን ስናይ ሳይነግሩን ሃይማኖት ሰብከውን አያውቁም። ግን ባህሪያቸውን እያየን ፍቅራቸውን እያየን ግን ሃይማኖታቸውን ለማክበር እንገደዳለን። ለዚህ ነው ሃይማኖትን ስበክ አስፈላጊ ከሆነ ቃላትን ተጠቀም ይባላል። ይህም ማህባ ፍቅርን፣ ቸርነትን፣ ደግነትን ስለሆነ የሚሰብከው ደግነትን ሰብካችሁ ፍቅርን ሰብካችሁ ሃይማኖታችሁን ልታሳዩ ይሄንን ዝግጅት ስላዘጋጃችሁ በጣም ነው የማመሰግነው። እኔም እንደ ፕሮፌሰር ደግሞ ያለኝ ገጠመኝ ቴዎሎጂ አንዱ ከሰራኋቸው ትምህርቶች አንዱ ቴዎሎጂ ነው። ስነ መለኮት ስማር Christology የሚባል ኮርስ ላይ paper ኤን የጻፍኩት እስልምና ላይ ነበረ፣ ኢስላም ላይ ነበረ። እና አንዳንድ ነገሮች በጣም ተደንቄ ነበር። ለምሳሌ ኢስላም ማለት submission ማለት ነው፣ መገዛት ማለት ነው። በሀገራችን ላይ ሰላምን ለማምጣት ሁሉ ሰው ቢገዛ፣ ሁሉ ሰው ለአምላክ ቢገዛ ማ ከማን ጋ ይጣላ ነበረ? ለሁላችን መገዛት ቢሆንልን ኖሮ፣ ለፈጣሪ ሁላችን ብንገዛ ኖሮ እኔ ከተገዛው፣ ወንድሜ ከተገዛ፣ እህቴ ከተገዛች አንጣላም ነበር በፍጹም። እና በዛ እደነቃለሁ። Submission መሆኑ መገዛት መሆኑ ያስደንቀኛል። ከአራቱም ደግሞ የእስልምና pillar ኦች አንዱ peace መሆኑ ሰላም መሆኑ እኔ እስካጠናሁት ድረስ እስልምና የሰላም ሃይማኖት ነው። ጠብን የማይፈልግ፣ ግድያን የማይፈልግ፣ ጦርነትን የማይፈልግ መሰረቱን ያደረገው ሰላም ላይ እንደሆነ እረዳለሁ። እዚህ ደስ ይለኛል። ጸረ ጣዖት በመሆኑ ደስ ይለኛል። ጣዖትን ከፍተኛ ደረጃ ስለሚቃወም እና ጣዖታትን ስለማይወድ በዛ በጣም እደሰታለሁ። ለእመቤታችን ለቅድስት ማርያም ለሚሪያም የሚሰጠው ቦታ ቁርአን ውስጥ ሙሉ chapter መሰጠቱ የተሰጣት ክብር ለሚሪያም የተሰጠው ክብር ያስደንቀኛል። እና ብዙ value ዎች አሉ። እምነታችን ቢለያይም ግን እንዳከብር እምነቱን እንዳከብር የሚያደርገኝ ብዙ value ዎች አሉና በጣም ደስ ይለኛል። ያክብራችሁ ደግሞ ይሄን መድረክ አምናችሁም ስለሰጣችሁን እንድናገር ስለፈቀዳችሁልን በጣም አመሰግናለሁ።
ማንነቱን ጠብቆ እንደ ሰው ልጅ ለትክክለኛ መርህ መገንባት መሻትን የምንመለከትበት ብርቅዬ ተምሳሌት ነው። በመሆኑም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በመወለዳቸው የሚጠበቀው ንጋት ወገግ ብሏል። ዓለምም ይህንን ታላቅ ብርሃን ተለግሷል። እኛም የተከተልነውን ብርሃን ይህንኑ ነው። ተልዕኳቸው በራሱ ከሰው ልጅ ሁሉ አልፎ ፍጡራንን በጠቅላላ ያካተተ በእዝነት መሰረት ላይ የቆመ ሆድ ለባሳቸውና ለተቸገሩ፣ በሐዘንና ትካዜ ለተከበቡ፣ መሄጃ ጠፍቷቸው ለተወዛገቡ፣ ሕይወት በአንዱ መራራ ኩርባዋ ላይ ለጣለቻቸውና የእርዳታ እጆችን ለተነፈጉ፣ የውስጣቸውን ምሬት አዳማጭ ጆሮዎችን ለተከለከሉ፣ በጉንጮቻቸው ላይ የሚፈሱ እንባዎችን አባሽ መዳፍ ላጡ ታላቅ ብስራት ሆነዋል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። መሐመድ ሆይ ለዓለማት እዝነት አድርገን እንጂ አላክንህም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለዓለማት እዝነት። የተከበራችሁ እንግዶች፣ ክቡራንና ክቡራት፣ ድርጅታችን ኢማን እስላማዊ ማህበር እኚህን ታላቅ ነቢይ ሰለላሁ ዐለይሂ ወሰለም ተምሳሌትና አስተምህሮቶቻቸውን መሰረት በማድረግ በሀገራችን ለጨለመበት ሁሉ ብርሃን፣ ለከፋ ሁሉ ተስፋ የመሆንን ተልዕኮ በማንገብ ጉዞውን ከጀመረ ዓመታትን አስቆጥሯል። ኢማን እስላማዊ ማህበር የሙስሊሙን ህብረተሰብ መንፈሳዊ እና ማህበራዊ ችግሮች በመቅረፍ እስልምናን አስተምህሮ በማስፋፋት በእስላማዊ ሴቶች የታነጸ ኃላፊነት የሚሰማው ብሎም በሀገሩ ልማት ላይ ንቁ ተሳትፎ ያለው መልካም ዜጋን በመፍጠር ረገድ ጉልህ ሚና መጫወትን የሁል ጊዜ ህልሙ አድርጎ እየተጓዘ ይገኛል።
ለተከበራችሁ እንግዶች፣ ክቡራንና ክቡራት፣ ከኤግዚቢሽኑ በተጨማሪ የሀገራችን አሁናዊ ክስተት ከሆኑት የወለድ አልባ የፋይናንስ ስርዓት መጀመርና እየሰፋ መምጣት ጋር ተያይዞ የእስልምና ምሁራን፣ የዘርፉ ባለሙያዎችና ተመራማሪዎች በአንድ መድረክ ተገናኝተው ለአካታችና ሁሉን አቀፍ ፋይናንስ አገልግሎት እየተዘከረ ይገኛል። ይህ የወለድ አልባ ፎረም በዕለተ ቅዳሜ ጥቅምት 6 በዚሁ ኤግዚቢሽን ማዕከል በማዘጋጀት የዘርፉ ባለድርሻ አካላት ከሸሪያ ባለሙያዎች ጋር በጋራ ለመሰብሰብ ታቅዷል። በዚህ ዕለትም ሸሪዓን መሰረት ያደረገ የወለድ አልባ የፋይናንስ ስርዓትን መጠበቅ፣ ማሳደግ እንዲሁም ማህበራዊነትን እንዲኖረው ማህበራዊነቱን ማረጋገጥ በሚል መርህ ኢማን ኢስላማዊ ኮሌጅ በሸሪዓ መሰረት የፋይናንስ ዘርፍ ላይ ጥናት ይቀርባል፣ ውይይቶችም ይደረጋሉ። በዚህ ዕለትም ሸሪዓን መሰረት ያደረገ የወለድ አልባ የፋይናንስ ትምህርትና ስልጠና ፋክልቲ በመክፈት ብሎም ከኮሌጁ ውስጥ አቅም ባሻገር በወለድ አልባ ፋይናንስ ዘርፍ የካበተ ልምድ ካላቸው ዓለም አቀፍ ዩኒቨርሲቲዎች ጋር በመፈራረም ዘርፉን የሚያግዙ የትምህርትና ስልጠና እድሎችን ለማመቻቸት ቅድመ ዝግጅቶችን በማገባደድ ላይ ይገኛል። በዚህም የወለድ አልባ የፋይናንስ አገልግሎት አሰጣጥ ሂደት ብዙ የሰው ኃይል እንዲኖር ለማድረግ ከፍተኛ ሚና እንደሚጫወት ይጠበቃል። የተከበራችሁ እንግዶች፣ ክቡራትና ክቡራን፣ በመጨረሻም ለዚህ ዝግጅት መሳካት በየፊናቸው ደከመኝ ሰለቸኝ ሳትሉ እስከዚህ ዕለት ድረስ ጥረት እያደረጋችሁ የነበራችሁ የሀላል ፕሮሞሽን እና የኢማን ኢስላማዊ ማህበር ባልደረቦች እንዲሁም የታላቁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሕይወትና ማንነት ለሚጎበኟቸው እንግዶች ለማስቃኘት የተዘጋጁ ወጣት በጎ ፈቃደኞችን እያመሰገንኩ ለዚህ ቀን በመብቃታችን የተሰማኝን ላቅ ያለ ደስታ ለመግለጽ እወዳለሁ። በዚህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስብዕና የሚወሳበት ልዩ ኤግዚቢሽንና ፌስቲቫል እንድታደሙ አሁንም በድጋሚ እጋብዛለሁ። እንዲሁም መላው ማህበረሰብ ለእነዚህ 5 ቀናት ወደ ኤግዚቢሽን ማዕከል በመምጣት እንዲጎበኝ በድጋሚ ጥሪዬን አቀርባለሁ። ስላዳመጣችሁኝ የከበረ ምስጋናዬ ይድረሳችሁ። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በቅድሚያ ከልብ አመሰግናለሁ። ራስሽን አስተዋውቂ።
ሀዋ ኑረዲን እባላለሁ። ያው ሀላል ፕሮሞሽን ላይ የ project manager ነኝ።
ያው ከዚህም በተጨማሪ በሚንበር ቲቪ ሀዋ ሾው ላይ በደንብ እናቅሻለንና እስቲ የዚህ ዝግጅት አላማው ምንድን ነው? ምን አይነት ተጽዕኖ ይፈጥራል ተብሎ ይታሰባል? እንግዲህ ከዚህ እንጀምርና መነሻውን እናውራ።
እንግዲህ ያው እንዳየኸው ነው። ከመግቢያው ጀምሮ አጠቃላይ base የሚያደርገው ረሱል ሰለላሁ ዐለይሂ ወሰለምን ማስተዋወቅ ነው። ረሱል ሰለላሁ ዐለይሂ ወሰለም እንደ ውስጥ ላይ አይተኸው ከሆነ በጣም የሚፈጥርብህ ነገር አለ። የረሱሉን ቤት ስታይ እያሰብኩት ነበር፣ ከሆኑ ወንድሞች ጋር እያወራሁት ነበርና ማታ ላይ ቤቱን ሳይ እኔ የተሰማኝ ስሜት ይጋባል ብዬ አስባለሁ። እና ምን feel አረኩ መሰለህ? የረሱል ሰለላሁ ዐለይሂ ወሰለም ቀብር እዛ ጋር ሆኖ አልጋው ተነስቶ ነው ቀብሩ የተቆፈረውና እዛ ጋር ቀብሩ እያለ አይሻ እዛ ቤት ውስጥ ነበረችና በዛ ስሜት ያ ሰው ነው፣ ከዛ ቤት የወጣ ሰው ነው ዓለምን የቀየረው። ከዛ ቤት ወጥቶ ነው፣ ገብቶሃል። አንተ ቢል ጌትስ መሆን አይጠበቅብህም ዓለምን ለመቀየር፣ famous መሆን አይጠበቅብህም። ከዛ ቤት ወጥተው ረሱል ሰለላሁ ዐለይሂ ወሰለም አሽረፉል ኸልቅ ዓለምን አዳርሰዋል፣ ዓለምን ቀይረዋል። እና ማሳያ ነው ከሞዴሉ ጀምሮ። እና እያንዳንዱ presentation ኦችን አይተሃል። በተለይ ህጻናት ጋር ያሉትን፣ ረሱል ሰለላሁ ዐለይሂ ወሰለም ከህጻናት ጋር የነበራቸውን ነገር፣ አጠቃላይ ረሱሉ ማን ናቸው? እኛ በደንብ ወጥተን ዳዕዋዎች መስጂድ ላይ ብቻ አይደሉም። ዳዕዋዎች anywhere መሆን አለባቸው። የትም ቦታ ላይ ረሱላችንን እንዲህ በ confidence የምንገልጽ አይነት ሰዎች መሆን መቻል አለብን። የዛ አንዱ part ነው፣ አንዱ ማሳያ ነው። እና እንዲህ አይነት ቦታዎች ላይ ስለ ረሱሉ ሰለላሁ ዐለይሂ ወሰለም ስናወራ ረሱል እኮ እንዲህ ናቸው በ confidence፣ ረሱል እኮ ይህንን የሚገልጹ እንዲህ የሚሉ ምናምን ናቸው ብለን በ confidence የምንገልጽበት ቦታ ነው ብዬ አስባለሁ። ወላሂ እኔ ለእኔ ስሜቱ እዚህ ቦታ ላይ ረሱሉን የማስተዋውቅበት መድረክ ነው።
ከዛም ባለፈ ግን ለሌላ እምነት ተከታዮችም ለራሳችን እምነት ተከታዮችም ራሱ ረሱል ሰለም ከማስተዋወቅ አንጻር የተለያዩ መድረኮች ሲዘጋጁ አንሰማም፣ አናይም እና ይሄ ፕሮግራም ወይም ይሄ ዝግጅት ፌስቲቫል መዘጋጀቱ ለሌሎች መድረኮች ምን አይነት አርአያ ይሆናል ብለሽ ታስቢያለሽ? ምንስ መልእክት ታስተላልፊያለሽ? እግረ መንገድ እንዲህ አይነት ፕሮግራሞች እንዲበዙ ማለት ነው።
ምንም ጥያቄ የለውም። እኔ አሁን ያው እዚህ ፕሮግራም ላይ ስትሰራ ሙስሊሞች አሉ፣ ነን ሙስሊሞች አሉ እያሉ የነበር ልጆች እያወሩ ነበር። አንዱ ምን አለኝ መሰለህ፣ ስለ ቢላል ማወቅ ፈለግኩ አለኝ። ቢላል እኮ ኢትዮጵያዊ ነው፣ ቢላል እኮ ጥቁር ነው፣ ሀበሻዊ ነው፣ እኔም ኢትዮጵያዊ ነኝ ሙስሊም ባልሆንም እና ስለሱ ማወቅ ፈለግኩ ግን አግኝቼ አላቅም፣ ማግኘት አልቻልኩም አለኝ። እና የሚፈልጉ ብዙ ሰዎች አሉ፣ ገባህ፣ ግን አያገኙትም። ስለዚህ እንደዚህ አይነት open space ኖሮ እስልምናን የምታስተዋውቅበት፣ ረሱልን የምታስተዋውቅበት confidence እኮ ይጠይቃል አይደል? ስለ እስልምና ስታወራ ይሄ የሚያፍር ጎንበስ የሚል ምናምን አይደለም። ረሱል ሰለላሁ ዐለይሂ ወሰለም ምን የሚያስጎነብስ የሚያሳፍር ባህሪ ያላቸው እናንተ ጎንበስ ትላለህ ረሱሉን ለመግለጽ? ቀና ብለህ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ነበሩ በደንብ በ confidence የምትገልጽበት ነው። ለሙስሊሙ አይደለም ዳዕዋ የምናደርገው፣ ረሱሉን የምናስተዋውቀው ላላወቃቸው፣ ሊአነሁ ረሱል ሰለላሁ ዐለይሂ ወሰለም ለእኔ ብቻ አይደለም የተላኩት፣ አሽረፈል ኸልቅ ለዓለም ነው የተላኩት። ለዓለም የተላከን ሰውዬ እንደዚህ ደብቀህ ለራስህ ማየት መሞከር ትክክል ነው ብዬ አላስብም። ስለዚህ ለዓለም የተላከን ሰው ለዓለም የማድረስ ሪሳላው የኔ ያንተ የሁላችንም ነው። ስለዚህ ይህን ኃላፊነት የመወጣት እና ያለመወጣት ጥያቄ ነው። ስለዚህ ይህንን ፕሮግራም ስናዘጋጅ ረሱል ሰለላሁ ዐለይሂ ወሰለም ሁሉም እንዲያያቸው፣ እኛ የወደድናቸውን፣ እኛ በፍቅር የሞትንላቸውን ረሱሉን እንደው ወላሂ ለሌላው ማሳየት ብንችል በትንሹ፣ አንገልጻቸውም፣ አስለን አንገልጻቸውም፣ ግን የሆነ ነገር እናድርስ፣ የሆነ ነገር ወደ እነሱ እናሻግር። ልብ ላይ የምር ያወራ ነው ከልብ ከሆነ ከልብ የወጣ ልብ ይደርሳል አይደለ? ስለዚህ ረሱልን በዛ ልክ መግለጽ አለብን ብዬ አስባለሁ። ጅማሮ ነው። ሁሉም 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 responsible ነው። ሁሉም ደግሞ ይየው። በተለይ ደግሞ እንደው እስልምናን ረሱሉን ለማያውቃቸው ሰው መጥቶ ይሄን ፕሮግራም ቢያይ።
በጣም ጥሩ። እንደው እዚህ መጥተው ሰዎች የሚጎበኙ ሰዎች ወይም ደግሞ እንዲመጡ የምትጋብዣቸው ሰዎች ብትመጡ ምን ታገኛላችሁ ትያቸዋለሽ? እንዲመጡስ ምን መልእክት ታስተላልፊያለሽ?
ያ ሰላም፣ እኔ ወላሂ እዚህ ሲመጡ ማለት ነው ምንም ባያዩ የረሱሉን ቤት አይተው የተሰራውን sample እኔ ነክቶኛል። ገብተዋል እና እንደ የሆነ sample ነገር እኔ ረሱሉን ከውስጥ እግሬ እንትን አለ፣ በቃ አልቆማለኝ ታውቃለህ። እና ስሜቱ ከባድ ነው። እሱን ቢያዩ በቂያቸው ነው፣ ምንም ባያዩ። ከዛ ባሻገር ግን ያው presentation ኦቹ አሉ፣ ረሱሉን የሚገልጹ አኽላቃቸውን፣ ከልጆች ጋር ያለውን አኽላቅ የሚገልጽ አጠቃላይ ሙሉ structure አለ። ሽያጮች አሉ፣ የተለያዩ እቃዎች አሉ፣ ምግቦች አሉ፣ የህፃናት ፌስቲቫል አለ፣ መጫወቻ አሉ፣ መጫወቻዎች አሉና ቤተሰቦቻቸውን አንድ ላይ ሆነው መጥተው የሚያሳልፉበት ነው። ከዛው ጋር ደግሞ ረሱሉን አውቀው የሚሄዱበት ነው እና ሙስሊም ያልሆነ ማህበረሰብ ይኖራል፣ ጓደኛ ይኖራቸዋል፣ ቤተሰብ ይኖራቸዋል፣ ስለ እስልምና የሚጠይቃቸው በጣም ብዙ ሰው ይኖራል እና ያንን ሰው invite ቢያደርጉ እዚህ ላይ እና እንደው ረሱሉ እኮ እኚህ ናቸው፣ አንተ ዝም ብለህ ቀጥታ ከምታወራ ረሱሉን እስቲ የሆነ ፕሮግራም ነበር ብለህ የሆነን ሰው invite ብታደርግ አላቅም እንደው ከነየቱ አጅርም ነው አይደለ? የዳዕዋ አጅርም ነው። እንግዲህ ያንን ነው ልላቸው የምችለው። የሚፈልጉት ነገር አለ መጥተው ግዥም ቢሆን any የፌስቲቫል ፕሮግራሞችም አሉ፣ መድረክ ፕሮግራሞችም አሉን። ቅዳሜና እሁድ ኮንፈረንሶች አሉን። Financial ላይ የተዘጋጁ ኮንፈረንሶች አሉን። ትልልቅ ኮንፈረንሶች ከ interest free banking ጋር ተያይዞ ያሉ ኮንፈረንሶች አሉ። ስለዚህ ምንም አያጡ ቢመጡ፣ ረሱሉን አውቀው ደግሞ additional ሌላው ነገር ጭማሪ ነው። ምንም ያህል ነገር ብንዘጋጅበት ረሱሉን ማሳወቅ ግን just የመጀመሪያ እንትናችን ነው። እንግዲህ ረሱሉን ካገኙ ምን ያጣሉ ብዬ አስባለሁ። ኢንሻአላህ ይሄን ነው እንግዲህ ሁሉንም እጋብዛለሁ።
እጅግ በጣም አመሰግናለሁ።
ጀዛከላህ ኸይር።
እሺ፣ በቅድሚያ ከልብ አመሰግናለሁ ለቃለ ምልልሱ ፈቃደኛ ስለሆኑ። እስቲ ራስዎትንና እዚህ ኤግዚቢሽን ላይ ያለውን የስራ ድርሻዎትን ይንገሩን።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። እናንተም ሂባ ቲዩብ በጣም በአማረና በአዲስ መንፈስ ኢንሻአላህ ስለጋበዛችሁ አመሰግናለሁ። የነበረኝ ድርሻ በኤግዚቢሽን ውስጥ ያው በአዘጋጅ ኮሚቴ ውስጥ ነበርኩ። በተለይ presentation አቅራቢዎቹና ከዲዛይን ጋር በተያያዙ የተሰሩ ስራዎች ውስጥ አለሁ።
በጣም ጥሩ። እስቲ የዘንድሮ ኤግዚቢሽን ከጅምሩ ድባቡ ምን ይመስላል? ምንስ አዲስ ነገር ይዞ ይመጣል ተብሎ ይጠበቃል? ለማህበረሰቡስ ያለው ፋይዳ ምንድን ነው ይላሉ?
ኢስላም ኤግዚቢሽን ያው ብዙ ጊዜ የተለያዩ ወቅቶች ላይ አሉ። ግን በተለይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን ታሳቢ ያደረገ፣ የእሳቸውን ብርሃን ጽልመትን የገፈፈ ብርሃን ለምናስተዋውቅበት መድረኮች ብዙ ጊዜ ተመልክተን አናቅም እና የተለያዩ occasion ኦችን በመጠቀም ይህንን መስራት እንዳለብን ያው feel አድርገን ነበር። ረጅም ብዙ challenge ኦች አሉት። የ2 ወር የ3 ወር ከባባድ የሆኑ ስራዎች ነበሩ። ጠዋት ማታ ስራዎች ሲሰሩ ነበር። ይሄ የተሰራበት ዋና አላማውም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ማስተዋወቅ፣ ከዛም ጋር በተያያዘ በተለይ ሙስሊም ሙስሊም ላልሆነ ማህበረሰብ ለሁለቱም open የሚሆን መድረክ እንደመሆኑ መጠን እሳቸው በደንብ በቃ በዚህ ምድር ላይ ምን ያህል ስለ እሳቸው እናውቃለን ወይ የሆነ ጥቃቅን የሆኑ አንድ ሁለት ሀዲሶችን ይዘን ከንፈር ከመምጠጥ ባለፈ ሁለንተና የሆነ ህይወታቸውን ሁለንተና በሆነ ቅርጽ መመልከት ያስፈልጋል ብዬ አስባለሁ። ከዚህ ጎን ለጎን ደግሞ በልጆች በምልክት ቋንቋ ምናምን የተዘጋጁ ፕሮግራሞች አሉና በቃ ሁሉንም አሳታፊ የሆነ ፕሮግራም ነው። ወደ almost ወደ 17 አካባቢ slide ኦች እንትኖች stand ኦች አሉ። የረሱል ሰለላሁ ዐለይሂ ወሰለም ቤት፣ በዛን ጊዜ ሲኖርበት የነበረው ቤት one to one የሚሉት ማለት ነው፣ በሰውኛ size እኩል የተሰራ አለ። ከዛ ያን ቦታ በማየት ለዓለም ብርሃን የሆኑ ትልቅ ነቢይ እንዳሉ የምናይበት መነጽር ነው ብዬ አስባለሁ። እኔ አሁንም አሁንም ተመላልሼ ያን ቦታ ሳየው አልጠግብም እና የዓለምን የዑመርም ሀዲስ ትዝ ይለኛል እና ዑመር የአላህ መልክተኛ ሰለላሁ ዐለይሂ ወሰለም ተኝተውበት እዛ ሰሌን ላይ አግኝቷቸው ቅርጽ ሰራ፣ ወገባቸው ይመለከታል እና በጣም ማልቀስ ጀመረ። ምንድነው የሚያስለቅሰ ያ ዑመር ሲሉት እንትን አለ፣ ያው እርስዎ ሌሎች የኪስራና የቀይሰር የሮምና የፐርሺያ መሪዎች እንደዛ በተደላደለ ሁኔታ ይኖራሉ። እርስዎ ፈትሕ መካ በኋላ ነው። እንዲህ ፈትሕ ካለ በኋላ እርስዎ ድል ከመጣ በኋላ ግን እንዲህ ይተኛሉ ሲባል እኛ ይሄ ዱንያ ምን አለን፣ እኛ እኮ እንደ መንገደኛ ነን እና እነሱ ይደሰቱበት እንጂ። እና ከዚህ ቦታ ላይ ተነስቶ ለዓለም ብርሃን መሆን መቻል እንዲህ simple ከሆነ life እና እኛ ብዙ ህይወት ላይ የምንመለከተው ብዙ ነገሮች አሉ። ብዙ ነገር ኖሮን ራሱ እንደሌለን feel እናደርጋለን። እሳቸው ግን በቃ እንዲህ ካላየሁ አንዳንዴ ሀዲስ ላይ እኔ መሰራቱን የወደድኩት ለዛ ነው። ሀቂቃ ይህን ሀዲስ ማያውቀው ሰው የለም ብዬ አስባለሁ። ግን እዛ ቦታ ላይ ራስን አስተኝተህ ትመለከታለህ። እዛ ጋር ምግብ ስታበስል ስታሞቅ ያ ክስተት ማለት ነው። ያው ምግብ ይበስላል። ሲበስል ይህን እያገዙ እያራገቡም ይሆናል። እዛ ቦታ ላይ እያበሰሉም ይሆናል። እዛ የሚጠጡት ተቀምጠው ከአይሻ ከሌሎች ሚስቶቻቸው ያ moment ብዙ ጊዜ አንድ በቃ ያ ቤት አናውቀው outside እንትን ያለው እና እሳቸው ጋር አብረው እንትን ማለት ቆዳው እዛ የሚተኙበት አይሻ ጋር ያ ሀዲስ ትዝ ይለኛል። ሲወርዱ እግሯን ገፋ ያደርጓታል። በቃ ጠበብ ያለች environment ላይ እዛ መሬት ላይ ነው የሚተኙት። አልጋውም ያው እንትን ሲሆን እና አብዛኛው መሬቱም ላይ ቆዳውን የተመለከት ነው ቪዲዮ ላይ ማለት ነውና ይህን ክስተት እንዲህ internalize አድርጎ ደግሞ ለዛሬ ደግሞ ብርሃን እንዲሆኑ በሚያስችል ሁኔታ presentation ኑ ተዘጋጅቶ አለ አይደል፣ ታሪክን ማውራት ብቻ ሳይሆን ለዛሬም መድኃኒት ናቸው፣ አሁን ላለበት ለዓለም ችግር ሁለንተናዊ ችግር መፍትሄ ናቸው ብሎ ማቅረብ መቻልና የዚህ ፕሮጀክት አካል መሆን በጣም ያስደስታል።
በጣም ሹክራን። እንደው ቅድም መድረክም ላይ ሲናገሩ እንዳየ ነው የሌላ እምነት ተከታዮችም እንግዲህ በጣም እንግዲህ እንደሚያሳትፏቸው ረሱል ሰለም ለእነሱም ማስተዋወቅም እንደሚገባ ሲነሳ ነበርና ከዚህ አንጻር ኤግዚቢሽኑ ለሌላ እምነት ተከታዮች ምን አይነት ትሩፋት ወይም ደግሞ ጥቅም አለው ብለው ያምናሉ?
በዓለም ላይ የተለያዩ research ኦች ተሰርተዋል። ብዙ ሰው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተብሎ ሲሰማ ራሱ ያው እሳቸውን ካወቀ ትንሽ ያወቀ ሰው ስለ እሳቸው መልካምነት ስለ እሳቸው ትንሽ መልካም የሰማ አካል መጥፎን ለመናገር አይደፍርም፣ ምላሱ ይተሳሰራል። አሊያም ከነፍሱ ጋር የተጣላ ሰው ካልሆነ በቀርና ቀድሞ ግን የሚደረገው ምንድነው? ፕሮፓጋንዳ ነው። በቃ ቀድሞ የሆነ ነገር የመጠልሻት ነገሮች ይኖራሉ በሌላው ማህበረሰብ እና ይህንን ጥላሸት ገፎ ትንሽ መነጽር ላይ ያለች እንትን ነው ለሚመለከት ሰው እድል የሚሰጥ። እንዲህ ናቸው ወይ ላታምንባቸው ትችላለህ። እዚያው መድረክ ላይ ትልልቅ ሰዎች አሉ። ዴላማርታይን አለ፣ የአሁኑ የፈረንሳይ ባንዲራን እንትን ያደረገ፣ ሌሎቹም ሊዮ ቶልስቶይ፣ ማህትማ ጋንዲ፣ ሃርት የምናውቃቸው በርካታ ሰዎች ስለ ነቢዩ ሙሐመድ የሰጡት እንትን አለ። ምክንያቱም እነሱ እምነቱን ስለተቀበሉት አይደለም። እምነቱን ያልተቀበለ ሰው ራሱ ይህንን ብርሃን በቃ አንድ ዳኢ እንደሚናገር ማለት ነው እሳቸው ላይ wrong የሆነ ነገር መናገር ልክ ፀሐይ ላይ እንደ መትፋት ነው ይላል። ትርፉ አንተ ላይ መመለስ ነው ይላል። ያ የተፋኸው ነገር ተመልሶ አንተ ላይ ነው እንጂ ለፀሐዩ ምኑም አይደለም፣ አይደርስም። እና ይህን ያህል የሞከሩ ሰዎች አሉ። ግን ይህንን ደግሞ ብለው ብዙ rational የሆኑ ሰዎች ሙስሊም ያልሆኑ ወንድም እህቶች እንዳሉ አስባለሁ። እሳቸው የግዴታ መቀበል አይጠበቅም፣ ግን እወቋቸው፣ በቃ ወላሂ ሊታወቁ ይገባል። እና እሳቸውን ማወቅ በቃ minimum አይጎዳማል። ስለዚህ ማወቅ ሙስሊሞች በቃ እንዲህ የሚዋደቁላቸው እንዲህ ጠዋት ማታ ስለሳቸው ሲያወሩ ማይጠግቧቸው የሆኑ ነብይን ምን ማን ናቸው ብሎ ያው consciously መጠየቅ ያስፈልጋል ብዬ አስባለሁ። መልካም በጣም የሆነ ጉብኝት እንዲሆንላቸው ሙስሊም ላልሆኑ ወንድም እህቶች ጋብዛለሁ። በጣም ደስ የሚል ቆይታም እንደሚኖራቸው አስባለሁ።
Thank you፣ በጣም ነው የማመሰግነው።
ጀዛኩሙላህ ኸይር ኢንሻአላህ።
መርሀባ። በቅድሚያ ይህን ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
ራስዎትንና የስራ ድርሻዎትን
ፈይሰል ከማል እባላለሁ። በሀላል ፕሮሞሽን የቦርድ ሰብሳቢ እንዲሁም የመሀባ ኤግዚቢሽንና ፌስቲቫል የፕሮጀክት ኃላፊ ነኝ።
ጥሩ። እስቲ የዚህ ፌስቲቫል መነሻ ምክንያቱ ምንድን ነው? ድባቡስ ከዚህ በኋላስ የሚኖረው አጠቃላይ እንግዲህ የተለያዩ ነገሮችን ቅድም መድረክ ላይም ስንሰማ የነበሩት ነገሮች አሉ። ኤግዚቢሽን አለ፣ ማስተዋወቁም አለ። ከዛ ጎን ለጎን ደግሞ የባዛሮችንም እያየን ያለ ነውና አጠቃላይ ከመነሻው ጀምሮ ያለው ሂደት ምን ይመስላል?
እንግዲህ የኤግዚቢሽኑ ዋና ዓላማ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን በዚህ በረቢ አወል ወር እሳቸውን ማስተዋወቅ ነው። እንግዲህ መሰል ኤግዚቢሽኖች ከኢትዮጵያ ውጭ ሌላ ሀገራት በደንብ ይዘጋጃሉ። ሳውዲ አረቢያ መዲና ከተማ ውስጥ ቋሚ ኤግዚቢሽን አለ። ኳታር ውስጥም እንደዚህ እሳቸው የሚዘክር ኤግዚቢሽኖች አሉ። ልክ ያንን መሰረት በማድረግ እኛም ደግሞ በዚህ በረቢ ወር የእሳቸውን ስብዕና መልካም ተምሳሌትነት የሚያሳይ ኤግዚቢሽን ያዘጋጀ ነው። እንግዲህ ጎብኚው መጥቶ የእሳቸውን ታሪክ ስብዕና በተለያዩ ወጣቶች ካዳመጠ በኋላ እግረ መንገዱን ደግሞ የባዛር ፕሮግራም አለ። ባዛር ማለት እግረ መንገዱን እንዲገበያይ የሚደረግበት መሰናዶ ነው። ከዛ ባሻገር ደግሞ ህጻናት የሚጫወቱበት እንዲሁም ቤተሰብ ሆነው መጥተው ደግሞ እዚሁ ኤግዚቢሽኑን ጎብኝተው እዚሁ የሚዝናኑበትን መድረክ አመቻችተናል።
በጣም ጥሩ። እንግዲህ ሀላል ፕሮሞሽን የሚታወቀው በእንደዚህ አይነት በተለይ ዝግጅቶችን event ኦችን በማሰናዳት ያው ግንባር ቀደም ነውና እስካሁን ከነበረው ልምድ እና እንዲሁም ደግሞ ተሞክሮ አንጻር የዘንድሮውን የአሁነኛውን ዝግጅት ለየት ለማድረግ ምን ሂደቶችን ተኪዷል? በውስጡስ ምንድን ነው ያካተተው ይሄ ኤግዚቢሽን የሚለውን ትንሽ ቢያብራሩ።
ይህ ኤግዚቢሽን እንግዲህ ሀላል ፕሮሞሽን የመሀባ ኤግዚቢሽንን ለመስራት ፕሮጀክት ከጨረሰ በኋላ ለዚህ ደግሞ የሚያግዙ የተለያዩ ተቋማትን በመጋበዝ ዘንድሮ ከኢማን እስላማዊ ማህበር ጋር በመሆን ነው ይህን እንግዲህ ኤግዚቢሽን ያዘጋጀን ያለ ነው። ይህ ኤግዚቢሽን ዋና አላማው እንግዲህ እንዳልኩ እሳቸውን ማስተዋወቅ ነው። እሳቸውን ስናስተዋውቅ ከ150 በላይ የሰለጠኑ ወጣት ሴትና ወንድ ልጆች አሉ እዚህ የሚያቀርቡ፣ እሳቸውን ታሪክ ከመካ ጀምሮ እስከ መዲና ያላቸውን ታሪክ ያቀርባሉ በአማረ ሁኔታ። እንዲሁም ደግሞ ህጻናት ደግሞ በልዩ ሁኔታ ደግሞ የእሳቸውንም ታሪክ ያቀርባሉ። ከዛ ውጪ እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ዋና center of locus ኣቸው የነበረው የመዲና ከተማ ነው። የመዲናን ከተማን ደግሞ በሞዴል ሰርተናል እዚሁ አዳራሽ ውስጥ። እንግዲህ ሰው ስለሳቸው ፍቅር፣ ስለሳቸው ማንነት ሲያውቅ ደግሞ የነበሩበትን ተጨባጭ እንዲረዳ፣ ያንን ታሪክ ወደ ኋላ ሄዶ እንዲያስታውስ ደግሞ እንዳልኩ የተሰራ የእሳቸው ቤት አለ በሞዴል። ያ ደግሞ ለእሳቸው ያለውን ስሜት ለመፍጠር ነው ይሄን የሞከርነው። ይህን ይመስላል በአጠቃላይ ዝግጅቱ።
በጣም ጥሩ። እንደው የኢማን Islamic Association ከሚታወቅባቸው ስራዎች እንግዲህ አንደኛው ደግሞ በፋይናንስ ዘርፍ ላይ አዲስ በኮሌጁም ጭምር ዘርፍ ከፍቶ እየሰራ ይገኛልና ማስታወቂያዎችን፣ ዝግጅቶችን ስናይ እዚህም ላይ ከዚህ ጋር ተያይዞ እንቅስቃሴዎች፣ ስራዎች ሊሰሩ እንደታሰቡ ሰምተናልና እንደው ተሳትፎው ማን ነው የሚሳተፍበት? ምን አይነት ዝግጅት ነው? ጥቅሙስ ምንድን ነው የሚለውን
እንግዲህ የመሀባ ኤግዚቢሽንና ፌስቲቫል ሌላው አካል ዕለተ ቅዳሜ የምናዘጋጀው የግማሽ ቀን የ interest free ከወለድ አልባ ነጻ ባንክ ላይ እሱን በሸሪያውን መሰረት እንዲያደርግ ያንን የመንከባከብ summit ወይንም ሴሚናር አለ። እንግዲህ ይሄ የኤግዚቢሽኑ ዋና አካል ነው። እዚህ ላይ የተለያዩ ምሁራን ጥናታዊ ጽሁፍ ያቀርባሉ። ስለዚህ ያ የኤግዚቢሽኑ አንድ አካል፣ አንድ ድባብ ሆኖ ያልፋል ማለት ነው።
በጣም ጥሩ። እንደው ለተመልካቾቻችን መጥተው እንዲጎበኙ ምን አይነት መልእክት ያስተላልፋሉ? ምን ይገባ?
እንግዲህ ይህ ኤግዚቢሽን ትልቅ ኤግዚቢሽን ነው። የሚዘጋጀውም ትልቁ ቦታ ላይ ነው። አዲስ አበባ ኤግዚቢሽን ማዕከል የአዲስ አበባ center የሆነ ነው። የአዲስ አበባ ኤግዚቢሽን ማዕከል ደግሞ የተለያዩ አገር አቀፍና ዓለም አቀፍ ኤግዚቢሽኖች የሚዘጋጅበት ቦታ ነው። ስለዚህ ማንኛውም የኢትዮጵያ ሕዝብ በተለይ የአዲስ አበባ ከተማችን ይህን ኤግዚቢሽን በመምጣት እንዲጎበኝ ጥሪ እናደርጋለን። ይህን በማድረጋቸው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ታሪክ በደንብ ያውቃሉ። እንዲሁም እሳቸው የነበሩበትን ቤት፣ ከዛች ቤት ደግሞ የመሰረቱትን የፈጠሩትን ስልጣኔ የሚያሳዩ ነገሮች ስላሉ ሁሉም ሰው መጥቶ እንዲጎበኝ በአዘጋጁ አካል ስም ጥሪዬን አስተላልፋለሁ።
እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ስትከታተሉት የነበረው እዚህ ኤግዚቢሽን ማዕከል ላይ የተከፈተውን ሙሀባ ኤግዚቢሽንና ፌስቲቫልን ነው። እንግዲህ ሀላል ፕሮሞሽን ከኢማን Islamic Association ጋር በጋራ በመሆን ይህንን ልዩ ፕሮግራም አዘጋጅቶ እንግዲህ በድምቀት አስከፍቷል። ይህንን ፕሮግራም ነው ወደ እናንተ ያደረስነው። ተዘዋውረንም እንደተመለከትነው አፍራን ሆስፒታል እዚህ የነፃ የድንገተኛ አደጋዎች ሕክምና እየሰጠ ይገኛል። ከዚህም በተጨማሪ የኮሮና ቫይረስ ምርመራ ያደርጋል። የተለያዩ ባንኮች ሲቢኢ ኑር፣ ዘምዘም ባንክ እንዲሁም ደግሞ የግሎባል ተካፉል የኢንሹራንስ አገልግሎትም እዚህ ቦታ ላይ አገልግሎት እየሰጡ ነው። ከዛም በተጨማሪ የተለያዩ ምግብ ቤቶች፣ የተለያዩ ሸቀጣሸቀጥና እንዲሁም ደግሞ አልባሳትን የሚሸጡ፣ የቤት ውስጥ እቃዎችንም የሚሸጡ ሱቆችንም በዚሁ አጋጣሚ ማየት ችለናል። ለግብይቱም ለጉብኝቱም እንግዲህ እንድትመጡ በዚሁ አጋጣሚ እንጋብዛችኋለን። እዚህ ስትመጡ በእርግጠኝነት አትርፋችሁ ተጠቅማችሁበት እንደምትሄዱ እኛም ባለሙሉ ተስፋ ነን። አብራችሁን ቆይታችሁም ስለተከታተላችሁ ከልብ እያመሰገንኩኝ ለዛሬ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።